ሰላም ለጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ Wisdom Health Care ነው። ጤናዎ በእጆ፣ ጤናችን በእጃችን ነው። ጤናችንን እናምርት። ማንም ሰው በስኳር በሽታ መያዝ የለበትም። ማንም ሰው በስኳር በሽታ ምክንያት ኩላሊቱ ሊበላሽ መበላሸት የለበትም፣ ሊበላሽ አይገባም። ማንም ሰው በስኳር በሽታ ምክንያት እግሩን፣ አይኑን ማጣት የለበትም። ማንም ሰው በስኳር በሽታ ምክንያት መሞት የለበትም። ለመሆኑ በስኳር በሽታ የሚያዘው ማን ነው? ሁላችንም ተጋልጠናል። ነገር ግን የምስራች አለ። የስኳር በሽታን መከላከልም ማዳንም ይቻላል። የዚህ ቻናል የ Wisdom Health Care ዓላማ በሽታን ለመከላከል የሚያስችል ግንዛቤ መፍጠር ነው። እያንዳንዱ ሰው የጤናው ባለቤት፣ የጤናው አምራች እንዲሆን ማስቻል ነው። ቀደም ብዬ በለቀቅኩት ቪዲዮ ላይ ከደርዘን በላይ የበለጡ ከስኳር በሽታ ሕክምና ጋር የተያያዙ ስህተቶችና ድክመቶችን ዘርዝሬ ነበር። ዛሬ የመጀመሪያውን የስኳር በሽታ ሕክምና ስህተት እና በዚህ ስህተት ምክንያት በታማሚዎች ላይ የሚደርሰውን የጤና ጉዳት አቀርብላችኋለሁ። የመጀመሪያው ስህተት በሽታውን ለማግኘት ለማወቅ የሚደረገው የደም ምርመራ የተሳሳተ መሆኑ ነው። ይህ ስህተት በሁለት መልክ ሊመጣ ይችላል። አንደኛ፣ ታማሚው በሽታውን ወይም ጤንነቱን የማይከታተል ከሆነ በሽታው ቀስ በቀስ በተራዘመ ሂደት የሚመጣ በመሆኑና በደም ግሉኮስ ውስጥ ሊታይ ከቻለም በኋላ በሽታው ምልክት ላያሳይ ስለሚችል መዘግየት ይፈጠራል። ሁለተኛ እና ዋናው የመዘግየት ምክንያት ግን በሽታውን ለማግኘት የሚደረገው ምርመራ በሽታውን የሚያገኝ ሳይሆን የበሽታውን ምልክት ላይ ብቻ ያነጣጠረ በመሆኑ በሽታው ተደብቆ ለረጅም ጊዜ ይቆያል። ስለዚህ አንደኛው ከሐኪሞች ከሕክምና ጋር የተያያዘ ችግር ነው። ሁለተኛው ደግሞ ከታማሚው ጋር የተያያዘ ችግር ነው ማለት ነው። አብዛኛው ችግር ግን ከሐኪሞች ጋር የተያያዘ የሕክምና ስህተት ወይም ጉድለት ሲሆን ጥቂቱ በታማሚው ስህተት የሚመጡ ናቸው። ስለዚህ አንደኛው ችግር ውጫዊ ሲሆን ሁለተኛው ውስጣዊ ነው። ውጫዊ ከሆነው የመጀመሪያው የሕክምና ስህተት ጉድለት በሆነው እጀምራለሁ። የአንድ ችግር መነሻ አብዛኛው ምክንያቱ ውጫዊ ከሆነ የመፍትሄው አካል መሆን ቀላል ባለመሆኑ የሚደርሰው አደጋ ከባድና ከፍተኛ ሊሆን ይችላል። ይህን ቪዲዮ እያያችሁ ያላችሁ የስኳር በሽታ ተገኝቶባችሁ ከሆነ እስቲ በሽታው የተገኘበትን የተደረሰበትን መንገድ ወይም አጋጣሚ በ comment ላይ ጻፉልንና እንማማርበት። በዚህ ቪዲዮ የመጀመሪያ የስኳር ሕክምና ስህተት ምንድን ነው? የስህተቱ መነሻ ስረ መሰረት ምንድን ነው? በስህተቱ ምክንያት የሚደርሱ የጤና ቀውሶች ምንድን ናቸው? በስራ ዘመኔ ምን ገጠመኝ? የመፍትሄ መንገዶች ምንድን ናቸው? የሚሉትን ጥያቄዎች እመልሳለሁ። የመጀመሪያው የስኳር በሽታ ሕክምና ስህተት በሽታውን ለማወቅ የሚደረገው የላቦራቶሪ ምርመራ ነው። በበሽታው መያዛችን የሚነገረን በሽታው ከያዘን ከ10 እስከ 20 ዓመት በላይ ከቆየብን በኋላ ነው። ብዙ አደጋ፣ ብዙ ችግር ከደረሰ በኋላ ነው። በጣም የዘገየ diagnosis ነው። በዚህ ጊዜ ውስጥ የጤና ችግሮች ይፈጠራሉ። በስህተቱ ምክንያት ከሚደርሰው ጉዳቶች ውስጥ በዚህ መዘግየት ምክንያት ከሚደርሱ በሽታዎችና የቅድሚያ የስኳር በሽታ ምልክቶች ውስጥ አንደኛው ይቅርታ፣ የኩላሊት በሽታ፣ ከፍተኛ ደም ግፊት፣ የደም ስሮች ችግር፣ የነርቭ ችግር፣ የአይን ችግር፣ በሴቶች ላይ የወሲብ ወይም የሴክስ ፍላጎት ማጣትና መጸነስ ያለመቻል ሲሆኑ፣ ለወንዶች ደግሞ የስንፈተ ወሲብና በሴክስ ላይ መዳከም ናቸው። ብዙዎች የስኳር በሽታ ያላቸው ታማሚዎች የስኳር በሽታ እንዳለባቸው የሚነገራቸው በእነዚህ የጤና ችግሮች ምክንያት ሐኪም ቤት ሲሄዱ ብቻ ነው። ሐኪሞች የስኳር በሽታን ለመያዝ ለማግኘት የምናደርገው ምርመራ ስኳር ወይም ግሉኮስ ላይ ብቻ ያነጣጠረ፣ ያተኮረ፣ ግሉኮስን ያማከለ ስለሆነ የበሽታውን ምልክት ስናሳድድ በበሽታው ስር ሰዶ በርካታ የጤና ችግር ይፈጠራል። ስለዚህ ቪዲዮ ዓላማ ጥቂት ማብራሪያ መስጠት እፈልጋለሁ። በሙያዬ ሐኪም ብሆንም የግል ሐኪማችሁ አይደለሁም። በቅርብና በአካል የኔ ታካሚዎች አይደላችሁም። ስለዚህ የዚህ ቪዲዮ ዓላማ የሕክምና አገልግሎትን መተካት ሳይሆን ይልቁንም ስለ ጤናችሁ በቂ ግንዛቤ እንድትይዙ እናም ግንዛቤ ማስጨበጥና ጤናችሁ በእጃችሁ እንዳለ ለማሳየት ብቻ ነው። ከሐኪሞቻቸው ጋር በእውቀት ላይ የተመሰረተ ውይይት ማድረግ እንድትችሉ፣ ከሐኪሞቻችሁ ጋር በእውቀት ላይ የተመሰረተ ውይይት ማድረግ እንድትችሉ፣ የጤናችሁ ባለቤት እንድትሆኑ፣ ጤናችሁ በሐኪም እጅ ሳይሆን ጤናችሁ በእጃችሁ መሆኑን አውቃችሁ ጤናችሁን በንቃት እንድትከታተሉ ለማድረግ ብቻ ነው። ግንዛቤያችሁ ሲዳብር የምትፈልጉትን ጠቃሚ የጤና አገልግሎት መፈለግ መጠየቅ ትችላላችሁ። ከሐኪማችሁ የምትፈልጉት ትክክለኛ አገልግሎት መጠየቅ ትችላላችሁ። ይገባልም። ዶክተራችን የማያውቀውን ልናውቅ እንችላለን። ስለ ጤናችን ግንዛቤ እውቀታችን ካደገ ማለት ነው። ዶክተራችን ሁሉን ነገር ያውቃል ማለት አይደለም። ስለዚህ ስለ ጤናችን ቢያንስ ቢያንስ መሰረታዊ እውቀት ሊኖረን ይገባል። በቂ ግንዛቤ ከሌለን የምንጠይቀው የአገልግሎት አይነት የማይጠቅመን፣ የሚጎዳን ሊሆን ይችላል። አንዳንድ ሐኪሞች የማይጠቅም የሚጎዳን ቢሆን ከጠየቃችሁ የጠየቃችሁትን ሁሉ ሊሰጧችሁ ይችላሉ። ኃላፊነት የማይሰማቸው ሐኪሞች ሊያጋጥሟችሁ ይችላሉ። በተለይ አንዳንድ በግል ሕክምና ማዕከላት አንዳንዴ የማያስፈልጋችሁና የማይጠቅማችሁ የምርመራ አይነቶች ይታዘዘላችኋል። ይሄን ሐሜት ብዙ ጊዜ ሰምቻለሁ። ዝም ብሎ መቀበል ትክክል አይደለም። ይሄ የታዘዘልኝ ምርመራ ምን ይጠቅመኛል? ይልቁንስ ይሄኛውን አይነት ምርመራ ለምን አይታዘዝልኝም ብለን የመጠየቅ መብት አለን። ስለዚህ የምትፈልጉትን የምትጠይቁትን ለይቶ ማወቅ ይጠቅማል ማለት ነው። የኔ ዓላማ ጠቃሚና የሚያስፈልጋችሁን የጤና ግንዛቤ ማዳበር ማስቻል ነው። ሐኪም ሆኜ ስሰራ በርካታ ታማሚዎቼ የማይጠቅማቸውን ሊጎዳቸው የሚችልን የምርመራ አይነት እንዳዝላቸው፣ የማይጠቅማቸውን ሊጎዳቸው የሚችል የመድኃኒት አይነት እንድሰጣቸው ይጠይቁኝ ነበር፣ ይለምኑኝም ነበር። የጠየቁትን እንደማይጠቅማቸው ለማስረዳት እሟገታቸውም ነበር። አንዳንድ ሐኪሞች ይሄ ይደረግልኝ፣ ይሄኛው አይደረግልኝ ተብሎ እንዲነገራቸው የማይፈልጉ አሉ። የታዘዙ የሚመስላቸው፣ የተናቁ የሚመስላቸው፣ መታዘዝ የሚያስጠላቸው እንዳሉ ሁሉ በቅንነት ከታማሚ እየተማሩ ማገልገል፣ ታማሚን እያከበሩ ማገልገል የሚፈልጉ ሐኪሞች ደግሞ ብዙ ናቸው። አንዳንዴ ሐኪሞች ከታማሚዎቻቸው የሚማሩበት አጋጣሚ አለ። ስለዚህ የኔ ዋና ዓላማ ጤናን የማምረት አቅም መገንባት ነው። የሕክምና ተማሪዎች እነዚህን ኋላ ቀር አሰራሮች ሲማሩ ጥያቄ እንዲማሩ፣ ጥያቄም እንዲያነሱ፣ እንዲጠይቁ፣ በስራ ላይ ያሉ ሐኪሞች አሮጌውን ሳይንስና በዛ እውቀት ላይ የተመሰረተውን አሰራር የመፈተሽ፣ የመቀየር፣ የማሻሻል ጥረት እንዲጀምሩ ለማድረግ ለማስቻል ነው። ከ20 ዓመት በፊት የገጠመኝን ላጫውታችሁ። በቢሾፍቱ ሆስፒታል በምሰራበት በ1990ዎቹ ውስጥ አንድ እድሜው ከ35 እስከ 40 የሚሆን ወፈር ያለ ታካሚዬ በደም ምርመራ ስኳሩ ከፍ ብሎ እንደነበረ እንደሆነ ሆኖ ስለተገኘ፣ ስኳሩ ከፍ ብሎ በደም ምርመራ ስኳሩ ከፍ ብሎ ስለተገኘ በስኳር በሽታ መያዙን አረዳሁት። በሽታው ምንድን ነው አለኝ። ላስረዳው ሞከርኩ። የስኳር በሽታ አብሮህ የሚቆይ፣ የማይድን፣ chronic እና እየተባባሰ ሊሄድ የሚችል ነው። ሰውነትህ ካርቦሃይድሬትን ወይም ስኳርን መጠቀም አይችልም። Glucose intolerance ይባላል። ይህም ማለት ሰውነትህ ግሉኮስን መቋቋም አልቻለም፣ መጠቀም አልቻለም። ግሉኮስ ወይም ስኳር በደም ውስጥ ከልክ በላይ በዝቶ መርዝ እየሆነብህ ነው። ነገር ግን ካርቦሃይድሬት በጥንቃቄ መመገብ መቀጠል ትችላለህ። ጣፋጭ ምግብና መጠጥ ቀንሰህ አካላዊ እንቅስቃሴ እያደረግክ፣ ጣፋጭ ምግብና መጠጥ ቀንሰህ አካላዊ እንቅስቃሴ አድርግ አልኩት። በደም ውስጥ ከፍ ብሎ መርዝ ሊሆንብህ የሚችለውን ግሉኮስ የሚቆጣጠር ማርከሻ መድኃኒት እሰጥሃለሁ። የመድኃኒቱ አይነትና መጠን ሊጨምር ሊለወጥ ይችላል። ሳታቋርጥ በጥንቃቄ መውሰድ አለብህ አልኩት። ታማሚው ነቃ ያለ ጠያቂ ነበርና ካርቦሃይድሬት መርዝ እየሆነብህ ነው ያልከኝ፣ ነገር ግን ማርከሻውን ስለምሰጥህ በካርቦሃይድሬት ወይም በስኳር ራስህን መመረዝህን ቀጥል፣ መርዝ ብላ፣ ማርከሻው ይሰጥሃል እያልከኝ ነው ብሎ ጠየቀኝ። ማርከሻውን በቋሚነት ከመውሰድ መርዙን መመገብ መተው አይሻልም ወይ አለኝ። ክው አልኩ። ብዙ የተለመደ ነገር አይደለም። ብዙ ታማሚዎች ሐኪማቸውን እንኳን በጥያቄ ማፋጠጥ ቀርቶ ቀና ብለውም አይመለከቱም። ዶክተር በጣም ይከበራል፣ ይፈራልም። ስለዚህ ያልጠበቅኩት ጥያቄ ስለነበረ መልስ አልነበረኝም። የስኳር በሽታ ሕክምናው ይኸው ነው ብየው አፈጠጥኩበት። እሺ ዶክተር ብሎ የማያድን መድኃኒቱን ተሸክሞ ሄደ። የስኳር በሽታ ሕክምና ችግር እንዳለበት ለመጀመሪያ ጊዜ ማሰብ የጀመርኩት ያኔ ነበር። ጊዜ ሰጥቼ ጉዳዩን መመርመር ማጥናት የጀመርኩት ግን ባለፉት 2-3 ዓመታት ውስጥ ነው። ዛሬ የተሻለ ግንዛቤ በመያዜ በርካታ መልስ መፍትሄ ይዤ ቀርቤያለሁ። ሌላ ታሪክ ልንገራችሁ። ዶክተር ዴቪድ አንዊን እንግሊዛዊ ሐኪም ነው። ዶክተር ዴቪድ አንዊን እንግሊዛዊ ሐኪም ነው። የስኳር በሽታን የለውጥ አብዮት አቃጥለው እየመሩ ካሉ ጥቂት ሐኪሞች ውስጥ አንዱ ነው። ለዚህም ስራው በእንግሊዝ የጤና ድርጅት ለሽልማት የበቃ ድንቅ ሐኪም ነው። ከ15 ዓመታት በፊት እንደተለመደው እንደ ማንኛውም ሐኪም የስኳር በሽታን በመድኃኒት ሲያክም ከ20 ዓመታት በላይ አስቆጥሯል። ከ10 ዓመት በላይ ሲያክማት የነበረች እጅግ ወፍራም የስኳር በሽታ ታማሚው ከዓመት በላይ ከክሊኒኩ ሳትመጣ በመቅረት ብትጠፋበት ፈልጎ አፈላልጎ ያስጠራታል። መጣች። አንድ ቀን ስሟ ተጠርቶ ወደ ዶክተር ዴቪድ አንዊን ክሊኒክ ስትገባ ሊያውቃት አልቻለም። ክብደቷ በከፍተኛ ደረጃ ቀንሷል። አለባበሷ፣ መልኳ ተቀይሯል። ከዓመት በፊት የጠፋችው የስኳር በሽታ ታካሚው መሆኗን እየተጠራጠረ ቁጭ ብላ ሲያናግራት ምን ነው ጠፋሽ? መድኃኒት እንዴት ታቋርጫለሽ? ብሎ አፋጠጣት። መድኃኒት አያስፈልገኝም፣ ካርቦሃይድሬትን መመገብ አቁሜ ስኳሬን ተቆጣጥሬዋለሁ። መድኃኒት መውሰድ ካቆምኩ ዓመት ሆኖኛል። አንተን ግን ታዝቤሃለሁ። ስኳር ካርቦሃይድሬት እንደሚያወፍር፣ ዳቦ፣ ፓስታ፣ መኮሮኒ ወዘተ የስኳር በሽታን እንደሚያባብስ አንድም ቀን አልነገርከኝም አለችው። ክው ብሎ ይደነግጣል።
መልስ አልነበረውም። ከዛን ቀን ጀምሮ ግን ከ20 ዓመታት በላይ የሰራበትን የስኳር በሽታ ሕክምናውን ለመፈተሽ እና ለማሻሻል ወሰነ። ዛሬ በእንግሊዝ ሀገር በግንባር ቀደምትነት የስኳር በሽታ ታማሚዎቹን ካርቦሃይድሬትን በከፍተኛ ደረጃ እንዲቀንሱ፣ ጣፋጭ ምግብና መጠጥ እንዲያቆሙ፣ አልፎ አልፎ ከምግብ እንዲታቀቡ እንዲሁም እንዲጾሙ እያደረገ፣ እያከመ፣ እያዳነ፣ ለስኳር በሽታ ተብሎ የሚሰጠው መድኃኒት እያስጣለ ይገኛል። በርካታ ሐኪሞችንም የስኳር በሽታ እንዴት መታከም እንዳለበት እያስተማረ ይገኛል። ለመሆኑ ስለ ጤናችሁ ክትትል ታደርጋላችሁ? አብዛኛዎቻችን በተለይ በአፍሪካ ያለነው፣ በኢትዮጵያ ማለትም ነው፣ በሽታው ሲጠናብን ሐኪም ቤት ተገደን ሄደን ስንመረመር በበሽታው አለብህ እንባላለን። ጥቂት ሰው ነው በዓመት አንዴ ስለ ጤንነቱ ወይም checkup የሚያደርገው። የሚያሳዝነው ነገር በጤና ተቋማት checkup እንድናደርግ የምንመከረው በየ3 ዓመት መሆን እንዳለበት ነው። በሀገራችን ማለት ነው። በየዓመቱ እንድናደርግ ሁሉ አንመከርም። እንግዲህ ይሄ ከኢኮኖሚ ጋር ተያያዘ ይመስለኛል። የስኳር በሽታ እንዳለባችሁ ለማወቅ ብላችሁ ዶክተር ጋር ሄዳችሁ ተመርምራችሁ ታውቃላችሁ? ምን አይነት ምርመራ ተደረገላችሁ? ውጤቱስ ምን ሆነ? በሽታው አለባችሁ ተብላችሁ ከሆነ ይሄ በሽታ የታወቀው ከ10 እስከ 20 ዓመታት በላይ ከቆየ በኋላ እንደሆነ እንድታውቁ። በሽታው የለባችሁም እንኳን ደስ አሎት ተብለው ከሆነ ደግሞ ደስ ብሎት እንዳይዘናጉ። ያልተረጋገጠ፣ የሚያዘናጋ፣ የሚያሳስት የምርመራ ውጤት ነው። ለምን? አንድ ቀን በእቅድ ይሁን በአጋጣሚ ሐኪም ቤት ስንሄድ በደማችን ውስጥ ያለው ስኳር በጣም ከፍ ብሎ ይገኛል። በዚህን ጊዜ ቆሽትና ኩላሊት ከአቅም በላይ ሆኖባቸው ተሸንፈዋል ማለት ነው። ትንቅንቁ ለ10 ዓመታት የቆየ ነው። ይሄ ችግር ምን እንደሆነ፣ ለምን እንደተከሰተ ለመረዳት ስለ ስኳር በሽታ ያለን ግንዛቤ ማዳበር ያስፈልጋል። ምክንያቱም በደሞ ውስጥ እየተፈለገ ያለው ከፍ ያለ የስኳር መጠን የበሽታውን መባባስ የሚያሳይ የበሽታው ምልክት እንጂ በሽታው ራሱ አይደለም። አሁን ይህንን ስነግራችሁ ሐኪሞችን ለመውቀስ እናንተንም ተስፋ ለማስቆረጥ ሳይሆን ተስፋና መፍትሄ ስላመጣሁ፣ ተስፋና መፍትሄ ይዤ ስለመጣሁ ነው። ቀጥሎ ትክክለኛና መደረግ ያለባቸውን የስኳር በሽታ ምርመራዎች ከማቅረቤ በፊት አሁን እየተደረገ ያለውን ያልተሟላ፣ የተሳሳተ የስኳር በሽታ ምርመራ ታሪካዊ አመጣጥና አሁን የደረስንበትን የምርመራ አይነቶች በዝርዝር አቀርባለሁ። የስኳር በሽታ የ3000 ዓመት እድሜ ያለው ነው። እድሜው ከ3000 ዓመት በላይ የቆየ ነው። ይሁን እንጂ እስከኛው መቶ ክፍለ ዘመን ድረስ ዋነኛ የስኳር በሽታ በልጆች ላይ የሚታየው አይነት 1 የሚባለው የስኳር በሽታ ነበር። የስኳር በሽታ type 2 diabetes ወይም አይነት 2 የሚባለው በጣም እየታወቀ እየበዛ እንዲያውም ከአይነት 2፣ ከአይነት 1 ማለት ነው፣ ይቅርታ፣ እየባሰ እየበዛ የመጣው ከ20ዎቹ መቶ ክፍለ ዘመን በኋላ ነው። ከጥንት ጊዜ ጀምሮ እስከ ቅርብ ጊዜ ድረስ የስኳር በሽታን ለማወቅ የሚደረገው ጥረት ኋላ ቀር ነበር። ምልክቶችን በማየትና ሽንትን በመመርመር ነበረ የተጀመረው። የሽንት መብዛት ብቻ ሳይሆን አሁንም አሁንም መሽናት፣ ሽንትን በመቅመስ እና ጣፋጭ ከሆነ ወይም ደግሞ ቁጫጭ ሽንት ላይ የተሰበሰበ እንደሆነ፣ ከፍተኛ የውሃ ጥማት ካለ፣ በጣም የበዛ ሽንት ከታየ የስኳር በሽታ መኖሩ ይረጋገጥ ነበር። እነዚህ አምስት ምርመራዎች አሁን ባለው ስታንዳርድ ኋላ ቀር ቢሆኑም በጊዜው የነበሩ ሐኪሞች የስኳር በሽታን ለይተው የሚያክሙት እነዚህን ነገሮች በማድረግና በማስተዋል ነበር። አሁንም ስራ ላይ ያለው ዘመናዊ ሳይንሳዊ የሚባለው ምርመራ እስከ 19ኛው መቶ ክፍለ ዘመን አልነበረም። አሁን የሚደረገው የተሳሳተና የማይጠቅመው የስኳር በሽታ ምርመራ ምንድን ናቸው? በዋናነት አንድ አምስት ናቸው። አንደኛው hemoglobin A1C ይባላል። ይሄ የ3 ወር የግሉኮስ የስኳር ክምችት ተብሎ ይጠቀሳል። ሁለተኛው fasting blood sugar የሚባለው ነው። Fasting blood glucose፣ ይሄ ደግሞ ከ8 እስከ 12 ሰዓት በኋላ ከተጾመ በኋላ የሚደረግ ምርመራ ነው። ሶስተኛው random blood sugar ወይም random blood glucose የሚባለው ነው። ይሄ ደግሞ ድንገት ሆስፒታል ሄደን ድንገት ታመን የሚደረግልን ምርመራ ነው። ከ80 እስከ 140 ድረስ normal ነው ይባላል። ከ140 በላይ ከሆነ ችግር አለው ማለት ነው። አራተኛው oral glucose tolerance test ይባላል። ይሄ ደግሞ ምንድን ነው? ስኳር፣ የተበጠበጠ ስኳር ይሰጠንና እንጠጣና ከተወሰኑ ሰዓታት ውስጥ ከ1 ሰዓት፣ ከ2 ሰዓት፣ ከ3 ሰዓት በኋላ የደም ምርመራ ይደረጋል እና የስኳር መጠኑ ይለካል። አራተኛውና ወይም አዲስ ሊባል የሚችለው CGM ወይም ደግሞ continuous glucose monitoring የሚባለው ነው። ይሄ ደግሞ ምንድን ነው? በተመገብን ጊዜ ሁሉ የተመገብነው ምግብ ምን ያህል ግሉኮስ በደማችን ውስጥ ከፍ እንዲል አድርጓል የሚለውን ወዲያው የሚያሳይ ነው። ስለዚህ hemoglobin A1C፣ fasting blood glucose፣ random blood glucose፣ oral glucose tolerance test፣ CGM እነኚህ ናቸው እንግዲህ አሁን ስራ ላይ እየዋሉ ያሉት። ስለዚህ በእነኚህ ምርመራዎች መሰረት ለምሳሌ A1C ወይም hemoglobin A1C የሚባለው ከ5.7% በታች ከሆነ normal ነው። ከ5.7% እስከ 6.4% ከሆነ prediabetes ወይም ቅድመ የስኳር በሽታ ተብሎ ይገለጻል። ከ6.5% በላይ ከሆነ ደግሞ የስኳር በሽታ ወይም diabetes አለብህ እንባላለን። Fasting blood glucose ወይም ደግሞ ከ8 እስከ 12 ሰዓት ከጾምን በኋላ የሚደረገው ምርመራ ላይ ከ100 ሚሊግራም በላይ በታች ከሆነ normal ነው። ከ100 እስከ 125 prediabetes ወይም ቅድመ የስኳር በሽታ ይባላል። ከ126 በላይ ከሆነ ስኳር በሽታ አለብህ ተብሎ ይወሰናል። Oral glucose tolerance test የሚባለው ከ140 በታች ከሆነ normal ነው። ከ140 እስከ 199 prediabetes ይባላል ወይም ቅድመ የስኳር በሽታ። ከ200 በላይ ከሆነ ደግሞ ስኳር በሽታ አለብህ ተብለን ይነገረናል። Hemoglobin A1C የሚባለው ምርመራ በኢትዮጵያ እንደ ስራ ላይ እንደዋለ አውቃለሁ። ነገር ግን በሁሉም ጤና ጣቢያዎች፣ በሁሉም ክሊኒኮች፣ በሁሉም ሆስፒታሎች የሚሰጥ አይመስለኝም። ምክንያቱም አንደኛ አዲስ ነው፣ ሁለተኛ ውድ ነው እና በተመረጡ ቦታዎች በግል ተቋማት የሚሰጥ ይመስለኛል። ግን ምንድነው ይሄ hemoglobin A1C የሚመረምረው ምንድን ነው? ስኳር በባህሪው ከሁሉም ነገር ጋር ይጣበቃል። እንግዲህ ስኳር ታውቃላችሁ፣ ስኳር በጥብጣችሁ ብትነኩት ወይም የሆነ ቦታ ብታፈሱት ያጣብቃል። ከረሜላ ብታኝኩ ጥርሳችሁ ላይ እንደሚለጠፈው ማለት ነው። ስለዚህ ስኳር በባህሪው ከሁሉም ነገር ጋር ስለሚጣበቅ በደም ውስጥ ሲዘዋወርም ከሴሎች ጋር iron እና ኦክሲጅን ከሚያዘዋውረው ሄሞግሎቢን ከሚባለው ፕሮቲን ጋር ይጣበቃል። ይሄ ከሴሎች ከፕሮቲኖች ጋር የሚደረግ መጣበቅ glycation ይባላል። Glycation ይባላል። Glycation በሴሎች ላይ የሚደርስ አደጋ በሽታ ነው። ስኳር ከሄሞግሎቢን ጋር ሲጣበቅ ሄሞግሎቢን ከጥቅም ውጭ ይሆናል ማለት ነው። ይህ ምርመራ የሚመዝነው ስንት percent የሄሞግሎቢን ከጥቅም ውጭ የሆነ የሚለውን ለማወቅ ነው።
ልብ በሉ፣ ይህ በስኳር በሽታ ታማሚዎች ላይ ብቻ የሚሆን ሳይሆን በሁላችንም ካርቦሃይድሬት፣ ስኳር በምንመገብ ሰዎች ሁሉ ላይ የሚከሰት ጉዳይ ነው። ሁላችንም glycation አለን። ሁላችንም hemoglobin A1C አለብን። መጠኑ ነው የሚለያየው እንጂ ሁላችንም glycation አለን። 6.5% ስንደርስ የስኳር በሽታ አለባችሁ እንባላለን። እዛ እስክንደርስ ደግሞ እንጠበቃለን። በሰውነታችን ውስጥ መገኘት ያልነበረበት ነገር ነው። ስኳር በደማችን ውስጥ ከሚፈለገው በላይ ለተራዘመ ጊዜ በመገኘቱ የሚፈጠር በሽታ ነው። የሕክምናው ዓለም ከ4.4% እስከ 5.7% ድረስ ሄሞግሎቢን ቢበላሽ መቋቋም ስለምንችል normal ነው። ከ5.8 እስከ 6.5% ከሆነ ደግሞ የስኳር በሽታ ደጃፍ ላይ ደርሷል፣ ጥንቃቄ ያስፈልጋል እንላለን። ከ6.5% በላይ ከሆነ ደግሞ ችግር ነውና እርምጃ መውሰድ አለብን እንላለን። ይሄ ነገር ለእኔ ትርጉም አይሰጠኝም። የችግር ትንሽ ትልቅ፣ የበሽታ ትልቅ ትንሽ አለው ወይ? አቶ ተስፋዬ ሰመረ የ50 ዓመት ጎልማሳ ነው። ቁመቱ 170 ሴንቲሜትር ሲሆን ክብደቱ 105 ኪሎ ግራም ነው። የስኳር በሽታ ከተገኘበት 10 ዓመታት ሆነው። ኪኒንና ኢንሱሊን ይወስዳል። መድኃኒት ከጊዜ ወደ ጊዜ እየተጨመረለት ቢመጣም አልዳነም። ክብደቱም እየጨመረ መጥቷል። Hemoglobin A1C በ7% እና 8% መካከል ነው። በ7% እና በ8% መካከል ነው። ሐኪሞቹ ችግር የለውም ብለውታል። ስኳሩ ሲለካ ከ170 እስከ 200 ይደርሳል። ከዚህ ዝቅ ብሎ አያውቅም። ከፍተኛ የደም ግፊት አለው። ለዛም መድኃኒት ይወስዳል። ኮሌስትሮል ከፍ ብሏል ተብሎ statin ይወስዳል። ወፍራም ነው፣ ሪህ ያለበት። ስለዚህ አካላዊ እንቅስቃሴው በጣም ውሱን ነው። ኮሌስትሮል ስላለብህ ቅባት እንቁላል አትብላ። ሪህ ስላለብህ ስጋ፣ ጉበት፣ ኩላሊት፣ አሳ የመሳሰሉትን ፕሮቲን የበዛባቸው ምግቦች አትብላ ተብሏል። በዚህ የተነሳ ዋነኛ ምግቡ ካርቦሃይድሬት፣ ማንኛውንም አትክልትና ፍራፍሬ ነው። ሁሌም የድካም ስሜት አለው። በኑሮው በስራው ደስተኛ አይደለም። ዋነኛ ምግቡ ካርቦሃይድሬት ሆኗል። ከአቶ ተስፋዬ ጋር የተገናኘ ነው ባለፈው ዓመት ኢትዮጵያ በነበርኩ ጊዜ NBC TV ላይ የሰጠሁትን interview ወይም ቃለ መጠይቅ ካየ በኋላ ስልክ ደውሎልኝ ነው። በተደጋጋሚ ለሰዓታት ተወያየን። ማድረግ ያለበትንም በምግብ ዙሪያ መለወጥ ተደጋጋሚ ለሰዓታት ተወያየን። ማድረግ ያለበትን ጥም ይሁን በጥቂት በጥቂቱም ቢሆን መደረግ በሚገባው አካላዊ እንቅስቃሴ ላይም ተወያየን። አመጋገቡን ሲቀይር የስኳር መጠኑን በየጊዜው ቢቻል በየቀኑ፣ በሳምንት ወይም ደግሞ በሳምንት እየለካ፣ ከቻለም ከሐኪሞች ጋር እየተመካከረ በደም ውስጥ ባለው የስኳር መጠን የመድኃኒት አወሳሰዱን እየቀነሰ እንዲቀጥል ውጤቱን በየሁለት ሳምንት እንዲያሳውቀኝ ተነጋግረን ተስማማን። በ5 ወር ውስጥ ከ15 ኪሎ ግራም በላይ ቀነሰ። A1C፣ hemoglobin A1C ተስተካከለ፣ 5% ሆነ። ስኳሩ ከ100 እስከ 120 ሆነ። የደም ግፊቱ ተስተካከለ። የስኳሩንም የግፊቱንም የሪሂ ክኒኑም እየቀነሰ እየቀነሰ አሁን ሙሉ ለሙሉ ማቆም ላይ ደርሷል። አቶ ተስፋዬ ለደረሰበት የጤና ችግር ዋነኛ ተጠያቂ ራሱ ነው። ምክንያቱም በመረጣቸው ጤናማ ባልሆኑ የአኗኗር ዘይቤ የመጡ ስለሆነ። የጤናውን ቀውስ ያባባሰው ደግሞ ችግር ያለበት ዘመናዊ ሕክምና ነው። መመገብ ያለበትን እንዳይመገብ፣ መመገብ የሌለበትን እየተመገበ እንዲመረዝ ሲደረግ ቆይቷል።
Normal የደም ውስጥ ስኳር የሚባለው ከ70 እስከ 100 ሚሊግራም ወይም ዲሲሊትር ነው። Hemoglobin A1C 6.5% ማለት 126 ሚሊግራም ማለት ነው። አንዲት አሜሪካዊት በ17 ዓመቷ prediabetes አለብሽ ተብላ ይነገራታል። Prediabetes ማለት ከ5.8 እስከ 6.4 የሆነ ማለት ነው። የሄሞግሎቢን መጠን፣ የ hemoglobin A1C መጠን ከ5.8 እስከ 6.4% የሆነ ማለት ነው። ከ23 ዓመት በኋላ በ40 ዓመቷ የስኳር በሽታ አለብሽ ተብላ የስኳር በሽታ መድኃኒት ተጀመረላት። ለ23 ዓመታት በስኳር በሽታ በስቃይ እንድትቆይ ተደረገች ማለት ነው። 1%ም መኖር ያልነበረበት hemoglobin A1C በራሱ በሽታ ነው። Hemoglobin A1C የሚባል ነገር ወይም glycation ምንም ሰውነታችን ውስጥ መኖር ያልነበረበት ነው። Normal አይደለም፣ ትክክለኛ አይደለም። ምክንያቱም hemoglobin A1C በራሱ በሽታ ነው። ይሄ ስኳር ሄሞግሎቢን ላይ ሲጣበቅ ሄሞግሎቢን ስራውን እንዳይሰራ የሚያደርግ፣ የሚያደናቅፍ፣ ሄሞግሎቢን ከጥቅም ውጭ የሚያደርግ ነው። ብዙ ጊዜ ብዙ ችግር የሚፈጥር በሽታ ነው። ነገር ግን በሕክምናው ዓለም ይሄ በሽታ ከ4.4% እስከ 5.7 ድረስ ከፍ ቢልም normal ነው ተብሎ ተወስዷል። ከ5.8 እስከ 6.4% ቅድመ የስኳር በሽታ ተብሎ ተበይኗል። ስለዚህ የስኳር በሽታ ተገኘ ለመባል 6.5% እስኪሆን ይጠበቃል። ይሄ percent በአንዳንድ ታማሚዎች ላይ በጣም ከፍ ሊል ይችላል። የዚህ በሽታ አደጋ መጠን የሚወስንልን እየጨመረ ሄዶ እንዳይገለን የደም ሴሎቻችን በየ3 ወሩ ስለሚታደሱ ብቻ ነው። ይህ percent በአንዳንድ ታማሚዎች ላይ በጣም ከፍ ሊል ይችላል። የዚህን በሽታ አደጋ መጠን የሚወስንልን እየጨመረ ሄዶ እንዳይገለንም የደም ሴሎቻችን በየ3 ወሩ ስለሚታደሱ ብቻ ነው። በየ3 ወሩ እየታደሱ በሽተኛ ሴሎች በጤናማ ባይተኩ ኖሮ እድሜያችን በወራት የሚቆጠር ይሆን ነበር። ተፈጥሯችን አስገራሚ ነው። በስኳር የተበከሉት ሴሎቻችን በየ3 ወራት ይወገዱና በአዲስና ጤናማ ሴሎች ይተካሉ። ችግሩ እኛ ራሳችንን መመረዛችን ስለምንቀጥል ችግሩ አሁንም አንድ ብሎ ይጀምራል። የእድሜ ልክ ዑደት ይሆናል። እስከዛሬ በዓለም ላይ በታሪክ የተመዘገበው ትልቁ የ hemoglobin A1C ቁጥር በ56 ዓመት ሴት የስኳር ታማሚ ላይ የታየው ነው። 61.5% ነው። ይሄ እጅግ አደገኛ ደረጃ ነው። ሁሉም ደረጃ አደገኛ ቢሆንም ይሄ ቁጥር የሚያሳየው የስኳር በሽታው በከፍተኛ ደረጃ ከቁጥጥር ውጭ መሆኑን የሚያሳይ ነው። 1%ም ቢሆን በሽታ ችግር ሆኖ ሳለ መጠኑ ከፍ እስኪል መጠበቃችን ምን ይባላል? ልብ በሉ፣ ስኳር ባይበዛ glycation የሚባል ነገር የለም። ስኳር ከሌለ glycation የሚባል ነገር የለም። በደንብ እንዲያመን፣ ውስብስብ ችግር እንዲፈጠር የሚፈለግ ያስመስለዋል። ምን ያህል መታመም ነው መታገስ ያለብን? ለበሽታ፣ ለህመም፣ ለጤንነት መታወክ ደረጃ ሰጥተን እዛ የሰጠነው ደረጃ እስኪደርስ መጠበቅ አለብን። ለምን? ይሄ እየተቃጠለ ባለ ቤት ውስጥ ያለን ሰው በቃ በቂ ያልተቃጠልክምና በደንብ እስክትቃጠል ትንሽ ቆይ ይመስላል። የ HbA1c ውሱንነት፣ አንደኛ ዓለም አቀፍ አቅርቦት የለውም። የምርመራው ክፍያም ውድ ነው። በኢትዮጵያ ለምሳሌ በተወሰኑ ጤና ተቋማት ብቻ የሚሰጥ ነው። አብዛኛው በግል ተቋማት። ይሄ ምርመራ የስኳርን በደማችን ውስጥ መዋዠቅ አያሳይም። የ3 ወር አማካኝ average ብቻ ነው የሚያሳየው። በ3 ወር ውስጥ ስንቴ በጣም ከፍ እንዳለ እና ስንቴ እንደተስተካከለ፣ ስንት ጊዜ ዝቅ እንዳለ አይነግረንም። ሌላው ችግሩ fructose እና galactose የመሳሰሉ ስኳሮችን በትክክል አይለይም፣ ጭራሽ አይለያቸውም ወይም አያሳይም። በዚህም የተነሳ ነው ብዙ የጤና ባለሙያዎች ጣፋጭ አትክልትና ማር ለስኳር በሽታ ታማሚዎች ችግር የለውም የሚሉት። ትልቅ ሌላ ስህተት ነው። እንደ ከረሜላ ሴሎችና ፕሮቲኖች ላይ እየተጣበቀ ወይም glycation የሚባለውን ነገር reaction እየፈጠረ ለብዙ በሽታዎች የሚያበቃን ከልክ ባለፈ ግሉኮስ የሚከሰት ነገር ነው። ካርቦሃይድሬት ባበዛን ቁጥር የሚፈጸም ከልጅነት ጀምሮ ያለ ትልቅ የጤና ቀውስ ነው። ከጣፋጭ ምግቦች፣ ከጣፋጭ ፍራፍሬዎች፣ ከጣፋጭ መጠጦች የምናገኘው fructose የተባለ በጣም ጣፋጭ ስኳር ይህን የጤና ችግር ከ7 ጊዜ እስከ 10 ጊዜ ያባብሰዋል። ስለዚህ ይህ ከጣፋጭ ምግቦች፣ ከጣፋጭ ፍራፍሬዎች፣ ከጣፋጭ መጠጦች የምናገኘው fructose የተባለ በጣም ጣፋጭ ስኳር በቋሚነት በብዛት እየተመገብን በቋሚነት ራሳችንን እንመርዛለን። የ HbA1c ምርመራ በማይሰራባቸው አንዳንድ ሁኔታዎች እንደ ተለዋዋጭ ምርመራ fructosamine እና glycated albumin የሚባሉ ምርመራዎች መጠቀም ተጀምረዋል። ነገር ግን አቅርቦቱ ውሱን ነው። ስራ ላይ የሚውለውም ሐኪም የለም ማለት ይቻላል። የሚገርመውና የሚያሳዝነው እነዚህ ሁሉ ከላይ የጠቀስኳቸው ዘመናዊ የሚባሉ የስኳር በሽታ ምርመራዎች የሚያነፈንፉት ለማግኘት የሚፈልጉት በደም ውስጥ ከፍ ያለ ግሉኮስ መኖር አለመኖሩን ብቻ ነው። አጠቃላይ የስኳር በሽታ ሕክምና ስኳርን፣ ግሉኮስን ያማከለ በመሆኑ ትክክለኛ ትኩረቱን እንደሳተ ቀጥሏል። በቆሞ ቀርነት የተነሳ አንዳቸው ምርመራዎች የበሽታውን ምልክት የሚያሳድዱ እንጂ በሽታውን የሚያገኙ አይደሉም። በሽታው ከቁጥጥር ውጭ ከሆነ ብዙ አደጋ ካስከተለ በኋላ ነው በሽታውን የሚያሳየው። አንድ ጥሩ advantage ወይም ጥቅም ቢኖር የበሽታውን መባባስ ወይም መሻሻል ለመከታተል ይረዳል። የ hemoglobin A1C አንድ ጥሩ ጎኑ የበሽታውን መባባስ፣ የበሽታውን ደረጃ ለመከታተል ጠቃሚ ነው። በቅርቡ በተደረጉ በርካታ ጥናቶች እንደታየው normal ከሚባለው ዝቅተኛ ደረጃ ጀምሮ ለነርቭ በሽታ፣ ለኩላሊት በሽታ፣ ለአይን በሽታ፣ ለደም ስሮች መበላሸት፣ የደም ስሮች መቁሰልና መደደር እንደሚያስከትል፣ ይሄም ለልብ ህመም፣ ለከፍተኛ ደም ግፊት፣ ለሴቶች የወሲብ ፍላጎት ማጣት፣ የመፀነስ ችግር እንደሚያበቃ፣ ለወንዶች ደግሞ ለስንፈተ ወሲብና በሴክስ ላይ መዳከም እንደሚያስከትል ተረጋግጧል። ስለዚህም ለረጅም ዓመታት ከ6.5% እስኪደርስ ድረስ መጠበቅ ማለት በሕክምና ላይ ላሉትም 7% እና 8% ችግር የለውም ብሎ መምከር ትልቅና አደገኛ ስህተት ነው። እኛ ሐኪሞች የስኳር በሽታን ሕክምና ውጤት የምንከታተልበት ዘዴ ነው hemoglobin A1C የሚባለው። የስኳር በሽታ ተከስቷል ብለን የምናምነው hemoglobin A1C ከ6.5% በላይ ሲሆን ብቻ ነው ብለን ብናምንም በሕክምናው ሂደት ግን እስከ 7% ወይም ደግሞ 8% ድረስ ችግር የለውም ብለን የምንመክር አለን። ትልቅ ስህተት ነው። ከ4.4% በላይ ያለው ሁሉ ችግር አለው። ቀደም ቀደም ብዬ እንዳልኩት 1%ም ሊገኝ አይገባውም ነበር። የሚጠበቀው የደም ስኳር ከፍ ብሎ እስኪቀር፣ ከፍ ብሎ እዛው ከፍ ባለበት እንዲቀር እስኪቀር ድረስ ነው። የስኳር homeostasis፣ የስኳር regulation ከቁጥጥር ውጪ እስከሚመጣ ነው። የስኳር homeostasis፣ የስኳር regulation ከቁጥጥር ውጪ ሆኖ ከፍተኛ አደጋ እስከሚያደርስ ነው ምን የሚጠበቀው። በዚህን ጊዜ ውስጥ በርካታ የጤና ችግሮች ይፈጠራሉ። የአይን ችግር፣ የደም ስር ችግር፣ የኩላሊት፣ የነርቭ፣ ቅድም እንዳልኩት ለሴቶች polycystic ovarian syndrome፣ የሴክስ ፍላጎት ማጣት፣ መጸነስ ያለመቻል ሴቶች፣ ለወንዶች ደግሞ ስንፈተ ወሲብና የሴክስ መዳከም ወዘተ የመጀመሪያ የስኳር በሽታ ምልክቶች ናቸው። የስኳር በሽታን ለማግኘት ለመመርመር የሚደረገው ምርመራ በደም ውስጥ ከፍ ብሎ ከቁጥጥር ውጭ የሆነን ግሉኮስ ብቻ የሚያሳድድ በመሆኑ፣ ቀደም ብዬ እንዳልኩት በሽታው የሚደረስበት በርካታ የጤና ችግር አድርሶ ከቁጥጥር ውጭ ከሆነ በኋላ ብቻ ነው። ለምንድን ነው? ምክንያቱ ሰውነታችን በቀላሉ እጅ አይሰጥም። የሰውነት ሙቀት፣ የደም ግፊት፣ ኬሚካሎች፣ በደማችን ውስጥ ያለ ስኳር በተወሰነ መጠን መጠበቅ አለባቸው። Homeostasis ይባላል። የሁሉም ነገር መጠን፣ ጤናማ መጠን መጠበቅ አለበት። የሰውነታችን ሙቀት ከፍ ሲል ዝቅ የሚያደርግ፣ ዝቅ በጣም ደግሞ ሲያንስ ከፍ የሚያደርግ ስርዓት አለ። የደም ግፊታችን ከፍ ሲል ዝቅ የሚያደርግ፣ በጣም ዝቅ ሲል ከፍ የሚያደርግ ስርዓት አለ። የደማችን ውስጥ የሚገኘው ስኳርም ሲበዛ ዝቅ ሲል የሚያስተካክል ስርዓት አለ። Homeostasis ይባላል። Normal ነገር balance ማስጠበቅ ነው። የግሉኮስ homeostasis ችግሩ ከአቅም በላይ ሆኖ እጅ እስኪሰጥ ትግሉ ለ10 ዓመታት ይቀጥላል። Homeostasis ሲሸነፍ ግሉኮስ መስተካከል እምቢ ይላል። ያኔ ነው በደም ውስጥ ከፍ ብሎ የሚታየው። ይሄ ሂደት ከ10 እስከ 20 ዓመት ሊፈጅ ይችላል። በዚህ መዘግየት ጊዜ ውስጥ በርካታ የጤና ቀውሶች ያጋጥማሉ። ከስኳር በሽታ የቅድሚያ ምልክቶች ውስጥ ቀደም ብዬ እንዳልኩት ሴቶች የወሲብ የሴክስ ፍላጎት ማጣትና የመፀነስ ችግር ወይም መካንነት ሲሆን፣ ለወንዶች ደግሞ ስንፈተ ወሲብ ወይም የብልት አለመቆምና መዳከም ናቸው። ሐኪም ሆኜ በኢትዮጵያ በምሰራበት ጊዜ ከገጠሙኝ በርካታ ነገሮች ውስጥ ዛሬ የምነግራችሁ ስለ ሁለት ታማሚዎቼ ወይም ታካሚዎቼ ነው። የሁለቱም እድሜ በ40ዎቹ ውስጥ ሲሆን በግልጽ የሚያውቁት ወይም የሚታይባቸው የጤና እክል የለም። ሁለቱ ወደ እኔ ለሕክምና ለምክር አገልግሎት የመጡት በተለያየ ጊዜ ግን ደግሞ በተመሳሳይ ችግር ነው። "ዶክተር፣ ችግር ገጥሞናል" አሉኝ። ምን ሆናችሁ ብዬ ጠየቅኩ። ስንፈተ ወሲብ ወይም የብልት መቆም ችግር፣ ከቆመም ደግሞ ወዲያውኑ ይደክማል። Erectile dysfunction የሚባለው እንደገጠማቸው ነገሩኝ። ሌሎች የምጠይቀውን ጠይቄ ተጨማሪ አካላዊ ምርመራ ካደረግኩ በኋላ የደምና የሽንት ምርመራ አዘዝኩላቸው። የላቦራቶሪ ውጤት ሲመጣ ሁለቱም ላይ በደማቸው ውስጥ ያለው የስኳር መጠን በጣም ከፍ ያለ ነው። የስኳር በሽታ ተይዛችኋል ማለት ነው። እነኚህ ሁለቱም ሰዎች የስኳር በሽታ ይዟቸዋል ማለት ነው። ሁለቱም የስኳር በሽታ እንዳለባቸው ጠርጥረው አያውቁ። የስኳር በሽታ በብዙ ሰዎች ላይ ምልክት ሳያሳይ ይችላል ወይም ሳይስተዋል ሊያልፍ ይችላል። እነዚህ ሁለት ሰዎች የስኳር በሽታ አለባቸው ማለት insulin resistance አለባቸው ማለት ነው። ምክንያቱም የስኳር በሽታ ማለት insulin resistance ወይም በኢንሱሊን ላይ የሚፈጠር እምቢተኝነት ነው። በስኳር መመረዝ የተነሳ የኢንሱሊን መጠን በከፍተኛ ደረጃ ይጨምራል። የኢንሱሊን መጠን በከፍተኛ ደረጃ ጨምሮ ለረጅም ጊዜ በደማችን ውስጥ ሲቆይ የኢንሱሊን እምቢተኝነት፣ insulin resistance ይፈጠራል። በዚህ የተነሳ ለስንፈተ ወሲብ ችግር እና ለስኳር በሽታ ሊጋለጡ ችለዋል። የስኳር በሽታቸው ሳይታወቅ ለብዙ ዓመታት በወሲባዊ ግንኙነት ላይ ችግር ውስጥ ነበሩ። ምክንያቱም የስኳር በሽታ ማለት insulin resistance፣ በኢንሱሊን ላይ የሚፈጠር እምቢተኝነት ነው። ስንፈተ ወሲብ፣ የብልት መቆም ችግር ከሚያመጡ ምክንያቶች ዋነኛው አንዱ insulin resistance ነው። እንዴት? በስፋት ሌላ ጊዜ እናየዋለን። በላይቤሪያ በነበርኩ ጊዜ የስራ ባልደረባዬ አባት ሞሪሰን ታምባ ይባላል። እድሜው በ29ኞቹ ውስጥ ያለ፣ ከመጠን ያለፈ ውፍረት የነበረውና በከፍተኛ የደም ግፊትና በስንፈተ ወሲብ ይቸገር የነበረ ነው። ቫያግራ፣ የሪህ መድኃኒት እና የደም ብዛት መድኃኒት በቋሚነት ይመገብ ነበር። በዚህ ሁኔታ ለ20 ዓመታት ከቆየ በኋላ የስኳር በሽታ ተገኝቶብሃል ተብሎ ተጨማሪ መድኃኒት ተጨመረለት። በኡጋንዳ የሥራ ባልደረባዬ የነበረው ሽሬሽታ አማራኩን አንድ ቀን ስንጨዋወት ሊያማክረኝ የሚፈልገው ሚስጥር እንዳለው ነገረኝ። እያሳፈረኝ ለብዙ ጊዜ ደብቄ ያቆየሁት ችግር ነው። አሁን ግን ብዙ ዋጋ እያስከፈለኝ በመሆኑ በመምጣቱ እንዲያው መፍትሄ ካለህ ብዬ ነው እያለ ቀጠለ። እኔ ምንድን ነው ነገሩ እስቲ ንገረኝ ስለው ከሴት ጋር መወዳጀት፣ ወዳጅነት መፍጠር፣ ከተፈጠረም ማቆየት ከቸገረኝ ቆይቷል። ብልቴ አልሰራልህ ብሎኛል አለኝ። የሕክምና እርዳታ ፍለጋ ሐኪምና አናግረው እንደሆነ ጠየቅኩት። አዎ አማክሬያለሁ፣ ተመርምሬያለሁ፣ የታወቀ ችግር አልነበረኝም። የሰጡኝ መድኃኒትም ምንም አልጠቀመኝም። ተስፋ ቆርጬ ለዓመታት ቆየሁ አለኝ። በዚህ መልክ መቀጠል ስላልፈለግኩ ነው ያማከርኩ፣ እባክህ እርዳኝ አለኝ። እኔም እስቲ የስኳር በሽታ ምርመራ አድርግ ስለው እሱንም እኮ አድርጌያለሁ አለኝ። የስኳር በሽታ ምርመራ ካደረግክ ምን ያህል ቆየህ ስለው ዓመት ያልፈዋል አለኝ። ይህን የስኳር በሽታ ምርመራ ደግመህ በቅርቡ ተመርምር ብዬ ስነግረው እሺ ነገ እመረመራለሁ ብሎ ተለያየን። በነጋታው ወደ ምሽት ላይ ስልክ ደውሎ የስኳር በሽታ ተገኘብኝ እኮ አለኝ። በጣም ጥሩ መድኃኒት ሊገኝ ነው አልኩት። መድኃኒት ጀመረ። የአኗኗር ዘይቤውን ለመቀየር ለማሻሻል ማድረግ ስላለበት ነገሮች ተወያየን። በብዙ ነገሮች ላይ ቆራጥ እርምጃ መውሰድ ጀመረ። በ6 ወር ጊዜ ውስጥ 10 ኪሎ ቀነሰ። የስኳር በሽታው ተስተካከለ። ከእንቅልፍ አልነቃ ያለ ጊዜው እየተኛ ያስቸገረው ብልቱም ነፍስ ዘርቶ ብልቱ ንቃት ተጎናጸፈ። በደደር ሆስፒታል ስሰራ ያከምኩት ሌላው ታማሚ ሽፈራው አካሉ ይባላል። ከ10 ዓመት በላይ በስንፈተ ወሲብ ሲቸገር ነበር። የስኳር በሽታ ምርመራ በተደጋጋሚ ሲደረግለት ነበረ። ስኳር ደህና ነው እየተባለ ለስንፈተ ወሲብ ችግሩ ቫያግራ ይታዘዝለት ነበር። ይሄ ሕክምና ግን ምንም የጠቀመው ነገር አልነበረም። ልጅ ለመውለድ ሳይችል ከ10 ዓመታት በላይ ቆይቶ አንድ ቀን ከፍተኛ የጤና አካል ገጥሞት ራሱን ስቶ ሆስፒታል ገባ። ሲመረመር በደም ውስጥ ያለው የስኳር መጠን ከ400 በላይ ሆኖ ተገኘ። ከ400 በላይ። የራሴ ታሪክ እንገራችሁ። በየዓመቱ የስኳር በሽታ ምርመራ አድርግ ነበር። ውጤቱ ሁሉ ጥሩ ነው፣ normal ነበር። ሐኪሜም በደስታ እንኳን ደስ ያለህ ጤናማ ነህ ትለኝ ነበር። Hemoglobin A1C ግን 6.4% ስለነበረ የስኳር በሽታ የለብህም፣ ነገር ግን ድንበር ላይ ነህና አመጋገብህን አስተካክል፣ የአካል እንቅስቃሴ አድርግ ትለኝ ነበር። ይህ ሁሉ ሲሆን ግን ከፍተኛ የደም ግፊት ነበረኝ። ውፍረቴ በሽታ ውፍረቴ ወይም obese ውፍረቴ በሽተኛ ወይም obese የሚባል ደረጃ ላይ ደርሷል። አለርጂ፣ አዝማ፣ ችፌ፣ ሪሂ ነበረኝ። በደሜ ውስጥ ያለው ስኳር ግን normal ነበር። ስለዚህ ሐኪሜ የስኳር በሽታ የለብህም እያለች ትሸነግለኝ ነበር ወይም ትዋሸኝ ነበር። ልትዋሸኝ ፈልጋ አይደለም። የሰለጠነችበት መንገድ ይሄው ነው። እውቀቷም ይሄው ስለሆነ ብቻ ነው። በመላ ዓለም እስከ ቅርብ ጊዜ ድረስ የስኳር በሽታን ሐኪሞች የምንከታተልበት መንገድ የተሳሳተ ነው። ምርመራው እየፈለገ ያለው የበሽታው ምልክት እንጂ በሽታውን አይደለም። ከጠቀስኳቸው ታሪኮች የምንረዳው አሁን ያለው የስኳር በሽታ ምርመራ የተሳሳተ፣ በአሮጌ እውቀት ላይ የተመሰረተ፣ ቆሞ የቀረ ምርመራ ነው። መደረግ ያለበት ምርመራ የኢንሱሊን resistance መኖሩን፣ የኢንሱሊን መጠን ከፍ ማለቱን የሚያረጋግጥ ምርመራ ነው። የ metabolism ችግር መኖር አለመኖሩን፣ በተራዘመ ብግነት ውስጥ መኖር አለመኖራችንን ወዘተ መፈተሽ ያለባቸው አመልካች ምርመራዎች በዚህ ዙሪያ ነበር መሆን የነበረባቸው።
በዚህ ዙሪያ መደረግ የነበረባቸው ምርመራዎችን፣ ስለነዚህ ምርመራዎች፣ መደረግ ስላለባቸው ምርመራዎች በስፋት በቀጣይ አቀርብላችኋለሁ። ከላይ የጠቀስኳቸው የስራ አጋጣሚዎቼ ውፍረት በመቀነስ የኢንሱሊን እምቢተኝነት ሲቀለብሱ የስንፈተ ወሲብ ችግራቸው ጥሏቸው ሄዷል። ምንድን ነው በትክክል ያደረጉት? ከስንፈተ ወሲብ መነሻ ምክንያቶች ውስጥ ዋናው የ insulin resistance ነው። ስለዚህ insulin resistance ን መቀልበስ ሁሉንም መቀልበስ ነው ማለት ነው። የ insulin resistance ን ለመቀልበስ ቁልፉ ነገር መነሻውን ማወቅ ነው። የ insulin resistance ዋና ዋና መነሻዎች የተራዘመ ብግነት chronic inflammation፣ ከልክ ያለፈ uric acid፣ የተራዘመ ውጥረት chronic stress፣ ድብርት፣ ከልክ ያለፈ ኢንሱሊን ለረጅም ጊዜ በደም ውስጥ ሲቆይ hyperinsulinemia ወዘተ ናቸው። ኢንሱሊን በደማችን ውስጥ በዝቶ ሲቆይ ሰውነታችን ይሰባል፣ እንወፍራለን። ኢንሱሊን የግንባታ ሆርሞን ነው። ኢንሱሊን የተመገብነውን ምግብ ወደ ጮማ የሚቀይር ሆርሞን ነው። ካርቦሃይድሬት በተመገብን ቁጥር የተወሰነው ስራ ላይ ይውላል፣ የተረፈው ወደ ጮማነት ነው የሚቀየረው። አንዱ የቦርጭ ዋና ምክንያት ደግሞ የተራዘመ ውጥረት ነው። Chronic stress፣ የተራዘመ ውጥረት ያወፍራል፣ ቦርጭ ያወጣል። የኢንሱሊን እምቢተኝነት insulin resistance ን ያስከትላል። ውፍረትን ማስወገድ ኢንሱሊን በትክክል እንዲሰራ ያደርጋል። ክብደታችንን ስንቀንስ 10 ኪሎ ግራም፣ 15 ኪሎ ግራም ስንቀንስ ሁሉ ነገር ይቀየራል። ስለዚህ ከነዚህ ውስጥ በቀላሉ ማስተካከል የሚቻለው ኢንሱሊንን መቆጣጠር ነው። ምክንያቱም stress ን መቆጣጠር ቀላል ላይሆን ይችላል። የውጥረት ምንጮች አብዛኞቻቸው ውጫዊ ናቸው፣ በእኛ ቁጥጥር ስር ያሉ አይደሉም። የኢንሱሊንን insulin resistance ን የኢንሱሊን ከፍ ማለት ግን መቆጣጠር እንችላለን። ምክንያቱም ከአመጋገባችን ጋር የተያያዘ፣ ከአካላዊ እንቅስቃሴያችን ጋር የተያያዘ ስለሆነ። የኢንሱሊን መብዛት ካርቦሃይድሬትን ከማብዛት ጋር የተያያዘ ነው። Carb በመቀነስ፣ ካርቦሃይድሬትን ከእህል ከሰብል የሚሰሩ ምግቦችን፣ በተለይ ደግሞ process ሊሆኑ የላሙ፣ የጠሩ፣ የጣሙ የተሰሩ ምግቦችን በመቀነስ፣ በማስወገድ፣ አልፎ አልፎ በመጾም፣ በቂ የአካል እንቅስቃሴ በቋሚነት በማድረግ ስናደርግና በዚህም ክብደታችንን ስንቀንስ ስናስተካክል ሁሉም ነገር ይስተካከላል። ጣፋጭ ምግብና ጣፋጭ መጠጥ ስናቆም ወይም ስንቀንስ ጮማ ከጉበታችን ይወገዳል፣ ውፍረታችን ይስተካከላል፣ uric acid ይጠፋል። Insulin resistance ን ይስተካከላል። እንደ አዲስ ጎረምሳ ወይም ኮረዳ መሆን ይቻላል ማለት ነው። የስንፈተ ወሲብ መንስኤዎችና መፍትሄዎች በሚቀጥለው ቪዲዮ በስፋት አቀርብላችኋለሁ። ከውጥረት ሕክምናዎች ውስጥ አንዱ ቋሚ የአካል እንቅስቃሴ ማድረግ ነው። በየቀኑ ፈጣን የእግር ጉዞ ከ30 እስከ 60 ደቂቃ ማድረግ በቂ ነው። ይህንን እንቅስቃሴ ቤታችን ውስጥ፣ በቤታችን ዙሪያ፣ ከቤታችን ርቀን ልናደርገው እንችላለን። የትም ልናደርገው እንችላለን። ጊዜ የለንም፣ ቦታ የለኝም የሚል excuse ማሳበቢያ አይሰራም። Carb ስለዚህ በአጠቃላይ carb በመቀነስ፣ ካርቦሃይድሬት ከእህል የሚሰሩ ምግቦችን፣ የጣሙ የለሙ የተሰሩ ምግቦችን በመቀነስ ወይም በመተው፣ ከተቻለም በማስወገድ፣ ጣፋጭ ምግብና ጣፋጭ መጠጥን በማስወገድ ወይም በመቀነስ፣ ቋሚ የአካል እንቅስቃሴ በማድረግ፣ እንቅልፍን በማስተካከል እና እነኝን ቋሚ የአኗኗር ዘይቤያችን በማድረግ ችግሮቻችንን ልንፈታ እንችላለን። ስላዳመጣችሁ አመሰግናለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe ያላደረጋችሁ subscribe አድርጉ። ከዚህ ፊት subscribe ያደረጋችሁ ደግሞ ሁላችሁም comment ጻፉልኝ፣ ለሌሎች አጋሩ። በጣም አመሰግናለሁ። መልካም ጊዜ።